ድሃ ስትሆን ማንም አይወድህም። ዘመድህም ቢሆን ማንም ቢሆን ሲኖርህ ነው የሚወድህ። ሰዎች ሰላምታ ሲሰጡህ እንኳን ላለውና ለሌለው እንኳን ልዩነት አለ። እያወቅክ እንዳላዋቂ እንድትሆን ማንም አይሰማህማ፣ ማንም አያደምጥህም። አሁን እኮ ብር ሲኖር አዋቂም ሳትሆን እንደ አዋቂ ትታያለህ። ብዙ እውቀት ግን ድሃ ጋ ግን አለ። ግን ያ ድህነት ግን ይሸፍነዋል፣ እንዳይወጣ ያደርገዋል፣ እንዳይታይ ያደርገዋል።
ለምንድን ነው እናንተ አርቲስቶች ነፍሱን ይማርና የባቡጂ የቀብር ስነ ስርዓት ላይ መታችሁ በክብር ያልቀበራችሁት ለምንድን ነው? ከዚህ በፊት አንድ አርቲስት ሞተ ወይንም አረፈ ሲባል የቀብሩ ሰዓት ላይ ጥቁር መነጽራችሁን ገርግዳችሁ ምናምን ትገኙ ነበር፣ ታስቀብሩ ነበር። እና የባቡጂ የቀብር ስነ ስርዓት ላይ እንዳትገኙ ያደረጋችሁ ነገር ምንድን ነው? ስለ personal life ኡ አያገባንም። ይጠጣል፣ ራሱን ጥሏል፣ ተጎሳቁሏል ምናምን። እሱን የገጠመው ችግር ለምን እንደሚጠጣ፣ ለምን እንደዛ እንደተጎሳቆለ፣ ራሱን ለምን እንደጣለ የእሱን ችግር እሱና ፈጣሪ ነው የሚያውቁት። ነገር ግን የኔ ጥያቄ ከ art ኡ አንጻር ነው። በ art ኡ ዓለም ባቡጂ ከ60 በላይ ፊልሞች ላይ ተሳትፏል። ነገራችን ላይ ከፊልም በላይ ቲያትር ላይ perform የሚያደርጉ ተዋንያን በጣም የተዋጣላቸው ነው ተብሎ ነው የሚገመተው። ምክንያቱም የቲያትር ተውኔት በጣም ችሎታን ስለሚጠይቅ ይላችሁ ራሱ ታውቁታላችሁ። እና ባቡጂ ከ60 በላይ የኢትዮጵያ ፊልሞች ላይ ተውኖ፣ ቲያትር ላይም ተውኖ፣ በጣም መጽሐፍ የሚያነብም ሰው ስለሆነ ከ20 በላይ መጽሐፎችን ከእንግሊዝኛ ወደ አማርኛ ተርጉሞ ለአንባቢ ያቀረበ በጣም አዋቂ አዋቂ ልጅ ነው። በተለይ የነ ኦሾን መጽሐፍ ምናምን ካያችሁ በአማርኛ ተተርጉሞ እኛ የምናነባቸው እሱ የተረጎማቸው ናቸው። እሱን ጨምሮ ከ20 በላይ መጽሐፎችን ተርጉሟል ባቡጂ ማለት ነው። እና ባቡጂ ከ art ኡ አንጻር ምን ጎሎት ነው እንደ አርቲስት መታችሁ እንደ ሌሎች አርቲስቶች ሲቀበሩ መታችሁ እንደምታስቀብሩት በክብር ያልቀበራችሁት ለምንድን ነው እናንተ አርቲስቶች ማለት ነው? ቀብሩ ለምን አልደመቀም አይደለም የኔ ጥያቄ። ለምሳሌ አንድ ወታደር ቢያርፍ ቀብሩ እንዲደምቅ ሳይሆን በውትድርና ዓለም ላይ ለፈጸመው ውለታ ወታደሮች ተሰብስበው ማለት ነው ጓደኛቸውን በክብር ይቀብራሉ። ይሄ የክብር ጉዳይ ነው። ስለዚህ ባቡጂም በ art ኡ ላይ ማለት ነው ለፈጸመው ለሰራው ስራ፣ በቲያትሩም በፊልሙም ላይ ለሰራው ስራ እንደ አንድ አርቲስት በክብር ልትቀብሩት ይገባ ነበረ። እሺ ሁላችሁንም በሚለው ልተውና ከሱ ጋር ከ60 በላይ ፊልሞች ላይ አብራችሁ የተወናችሁ፣ መቼስ አንድ ፊልምን ለመስራት በአንድ ጀንበር አያልቅም አንድ ፊልም አይደለ? ለወራት ምናምን ተለፍቶ ነው የሚሰራው ፊልም ማለት ነውና ከ60 በላይ ፊልሞች ላይ አንድ ላይ ከሱ ጋር የተወናችሁ ያን ሁሉ ጊዜ አሳልፋችሁ እንዴት ነው ቢያንስ እናንተ መታችሁ በክብር ያላስቀበራችሁት? ስንጠቀልለው ግልጽ ነው። ባቡጂ ምስኪን ነው፣ ደሃ ነው፣ ተጎሳቆለባችሁ ምናምን። ስለዚህ respect አልሰጣችሁም ማለት ነው። አላከበራችሁትም፣ ንቃችሁታል። ከ art ኡ አንጻር ሳይሆን ካለው life አንጻር እሱን judge ስላደረጋችሁ፣ ምስኪን ስለሆነ፣ ድሃ ስለሆነ፣ ስለተጎሳቆለባችሁ ምናምን ስለናቃችሁት አልመጣችሁም በቦታው። መርጦ አልቃሽ አትሁኑ። ለህሊናችሁ ኑሩ። የሰው ልጅ ባለው ማንነት እንጂ በቁስ አይለካም። ብትችሉ ግን እንደዚህ አይነት ነገር ካሁን በኋላ ባታደርጉ ደስ ይለናል። ምክንያቱም እንደ ባቡጂ አይነት ችሎታ ያላቸው በጣም ብዙ ምስኪን አርቲስቶች እንዳሉ እናውቃለን። Life ኣቸው ላይ የሆነ ነገር ሲፈጠር እየለያችሁ ምናምን አታሽቃብጡ። እንዲሁ ተደባብሶ መቅረት ያለበት ጉዳይ ነው ብዬ ስላላመንኩ ነው ይህንን ቪዲዮ ሰራሁትና አድርሱላችሁ ይህን ቪዲዮ። አመሰግናለሁ።